ሀናዬ አሁን በጣም አስጨናቂ ምርጫ ላይ የደረሰች ሆናለች። ምክንያቱም ይሄንን የማንነቱን ጥያቄ አባቷ የሚያጣራ ከሆነ ከሁለት አንዱ ምረጪ የምትባልበትን ነገር እያስታወሰች ነው። ምክንያቱም ያ አቶ ኖላዊን ያ ወይዘሮ ሚላትን ነው እውነተኛው ከወጣ ይህ ነገር እያስጨነቃት ስለሆነ ደግሞ ይህን ነገር እንዲተውላትና ስለዚህ ነገር ጭራሽ እንዳይጠይቋት እያለች ደጋግማ ለአባቷ እያስረዳች ነው። ይህም ምክንያትም ያደረገችው እንግዲህ አሴር እየተከታተላት እንደሆነ ስለነገረቻት እርግብ አሴርን ስታስጠነቅቅ እባክህ አርፈህ ተቀመጥ፣ እኔ አልፈልግም፣ እኔ ሁለት ምርጫ መምረጥ አልችልም እያለች ነበር የተናገረችው። እርግብ ደግሞ አሁን በጣም አጣብቂኝ ላይ ደርሳለች። እንግዲህ ወይዘሮ ባዩሽን ለማገኘት ብላ በተጓዘችበት ሰዓት እንግዲህ ከኋላዋና አሲርና እነ ተምቹ እየተከታተሉ የት እንደምትሄድ እያዩዋት ነው። እንግዲህ እዛ አክስቷ ጋር ስትደርስ አዩ ማለት ነገሮች ሁሉ አለቁ ማለት ነው። በዚህ ላይ ደግሞ ማርቆስ ደግሞ እየተከታተለ በህይወቴ ላይ እየተጫወትሽ ነው ያለሽው አንቺ እያላት ነው። አሁን እንግዲህ ማርቆስ ማንነቷን፣ ስሟን የሰው ስም ገዝታና ያኔ ቀይራ በውሸት አጭበርብራ እንደሆነ ስላወቀባት ይህ ሰውዬማ በቃ ጉዴ ፈላ እያለች እንግዲህ ባለፈው ምሽት ብትጋብዘውም አሁንም ደግሞ ተጨማሪ ገንዘብን ለመውሰድና ብዙ ነገር ለማድረግ እየተከታተላት እንደሆነ እያየች ነው። ሰላም ውድ ቻናሌ ከተከታታዩ ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያረጋችሁ አበረታቱኝ። እንግዲህ ኖላዊ ቀጣይ part ይዘንላችሁ መጥተናል። ሀናዬ እንግዲህ ሁለት ምርጫ ተጋርጦባታል። ይኸውም እንግዲህ አባቷን ወይንስ አቶ ኖላዊን ወይንስ አቶ መስፍንን የሚለው ነገር ነው። ይህ ነገር በጣም እያሳሰባት ትገኛለች። ከዛም እንግዲህ ደግሞ እሷ ማርቆስ እንግዲህ ደውሎ ከአረግ ያልኩሽን ነገር ማድረግ ግዴታሽ ነው እያላት ነበር። የልጅነት ፍቅረኛዋ እንደሆነ ነው። አሁን ግን ያ የምታውቀው ሰው ሆኖ አልተገኘም፣ ተቀይሮ ነው የመጣባት። አሁን እንግዲህ ከዚህ ተቃቅፋ ከምላሴ ጋር ሲያያት ደግሞ ጭራሽ ተቃቅፈሽልኛል የእሱ ፍቅረኛ እንደሆነ ስለሚያውቅ ሌላ ሰው የያዘችበት ነበረ የመሰለው። እንግዲህ ሰላም በዛ ቤት ደግሞ መልካምን ህይወትን በቤተሰቦቿ ውስጥ የምትኖር ልጅ ናት። አሁን ግን ምንም ያላሰበችው ነገር እየመጣባት ነው። አንድ ችግር መጥቶባታል። እሱም ከዚህ በፊት ያንን አንተነህን ወዳውና ብዙ ነገሮችን ብዙ ሴቶችን እንደሚተናኮል የታወቀ ነበር። ሆኖም ግን በዚህ እንግዲህ ሰላምንም እንደዛ ተጫውቶባት ስላለፈ ያ ነገርን እያስታወሰችው ነው። ሆኖም ግን በዛን ሰዓት ደግሞ አንድ ነገር አሁን እያየንባት ነው፣ ፍቅር እንደያዛትና አሁን ድረስ ሊለቃት እንዳልቻለ። ምክንያቱም አሁን የሆነ ነገር ይሰማኛል ስለሱ ሲነሳ እያለች ለሀናዬ እየነገረቻት ነው። እንግዲህ አሁን ደግሞ የአባቶቿና የእናቷ ድርጅት እየከሰረ ስለሆነ ያን ድርጅት መመለስ የሚችለው እሱ እንደሆነ እየተነገረ ነው። አሁን እሱ እንዲመለስ እንግዲህ አባቷ ደግሞ ስጦታ ይዞ መጥቶ እየለመናት ነበረ። እናቷን አልፈልግም ስላለች አባቷ ስልክ ገዝቶ ይዞ መጥቶ ስልኩን ከሰጣት በኋላ እንግዲህ አንድ ጥያቄ እንደሚጠይቃት ስትጠይቀው አባዬ አሁን ጥያቄ አልፈልግም፣ ደስታ ላጣጥምበት ደስ የሚል የገዛልኝ ያለች ፎቶግራፎቹን እየተነሳች ነበረ። እና አሁን ደግሞ ይህንን ነገር ለሀና ስታማክራት ሀና ደግሞ ለምን አስረግዞች እንደነበረ ለምን አትናገሪም ስላት፣ በፍጹም ይህን ነገርማ መናገር የለብኝም፣ ይህን ነገርማ ካወቀች ከባድ ችግር ነው በሱ የምትፈጥርበት ብላ ትነግራታለች። አሁን እንግዲህ አሴርና ተምቹ ደግሞ ከማርቆስ ጋር እየተከታተሉት ይገኛሉ። ባዩሽንም ፍለጋ እርግብ እየሄደች እያለች እንግዲህ ወደ አክስቷ መሄዷን ባያውቁም ወዴት እንደምትሄደው የሚከታተሉት ነገር አንድ ፍንጭ ይዞላቸው ይመጣል ብዬ አስባለሁ። እንግዲህ አክስቷ ይህን ነገር ሁሉ እንደምታቀናብር እንግዲህ ይደርሱበታል ማለት ነው። በአጭር ጊዜ የሚያልቅባቸው ይሆናል። ግን የዚህ ውጤት መጨረሻ ሁለት ክፉ ነገሮችን ደስታና ጥሩ ነገር ይዞ ይመጣል። አንድ የእርግብ ተንኮል ይጋለጣል ብለን ስናስብ አሁን ደግሞ ሁለተኛ እውነታው ከወጣ ደግሞ መጥፎ ዜና የሚሆንባት እንግዲህ የሀናዬ ነው። አሁን ምርጫ ላይ የምትሄድበት አቶ ኖላዊን ወይንስ ወይዘሮ ሚላትን የሚለው ነገር አሳሳቢ ደረጃ እየፈራችበት ያለችው ነገር ይመጣል። አባቷንም አስጠንቅቀዋለሁ። እኔ አልፈልግም አባዬ፣ አንተ ብቻ እንዲኮ ነው እኔ እዛ እሷ እዛው ትቀመጥ፣ ለዛ መሆኗ ለእኔም ጥቅም ነው። እኔ ትምህርቴንም እየተማርኩ ነው። ስለዚህ እባክህ ሁለት ምርጫ እንዲመጣብኝ ትክክለኛ ልጃቸውን የመሆኔን ካወቅኩኝ መምረጥ ይገባኛልና እባክህ እያለች አባቷን እየተማጸነች ትገኛለች። እኔም ለማወቅ ያክል ነው እንጂ ነገሩን ትቼዋለሁ እያሉ አቶ ኖላዊም እየመለሱላት ነው። ከዛም እንግዲህ ማርቆስ ደግሞ እየደወለ "Hello ማርቅ" አለችው ማለት ነው። ያቆላመጥሽ ነው ማለት ነው አለት። ምን ችግር አለው ባቆላመጥሽ? ለካ እየተጫወትሽብኝ ነበረ ሲል ጠይቃት፣ ምን ማለትህ ነው አለችው። ለማንኛውም ቆንጆ ባል አለሽ። የምን ባል አለች ደንግጣ። ቀልደሽ ሙተሻል አንቺ ምን እያልከኝ ነው? እኔ አልገባኝም አለችው። አይቼሻለሁኝ እኮ ከሆነ ወንድ ጋር ስትቃቀፊ ስትሳሳሚ አይቼሻለሁ ሲላት በጣም ሳቀችና ቆይ ቆይ ምላሴን አይተህ ነው አለች። የምን አባሽ ምላሴ ነው አለት። ወንድሜ ነው። ኧረ እባክሽ ወንድሜ ነው፣ ወንድምሽን ነው እንደዛ ስታቅፊ የማየው አለኝና ምላሴ እንዳይሰማት ብላ ደንግጣ ስልኩን ይዛ ወደ ራቅ አለችና ከምላሴ አሎ ምንድን ነው 10 ጊዜ ምንድን ምን ልሁን እያልክ ነው አለችው። እሱን አሳይሻለሁ አላት ማለት ነው። ጭራሽ አንተ ምን የነህና ነው የምትቆጣኝ? ምንም ስላላደለህ የምትቆጣኝ ነገር አሁንስ አበዛኸው፣ የፈራሁ መሰለህ እንዴ ብላ ስልኩን ዘጋብች። አሳይሻለሁኝ አላት ማለት ነው። ከዛ እንግዲህ እነሱ ደግሞ ማርቆስን ተከታትለው ሲሄዱት ማርቆስን ሲያዩት እንግዲህ ጆሮ ቀስ አድርጎ ፎቶግራፍ ያነሳዋል በርቀት። ያን ያየ ማርቆስ ደግሞ እንዴት አባቱ ነው ድራፍቱን የሚጠጣው? ቢጋብዘኝ ጥሩ ነው ይላል ተምች። ከዛ እያነሳችሁ ነው እንደ ፎቶግራፍ አለ። አዎ ብናነሳህስ እያነሳንህ ነው ሲል አንተ ዝም በል እንጂ እንደስ እንደሱ ትላለህ አለ። ምን እያነሳችሁኝ አይደለም? አዎ እያነሳንህ ነው፣ ምን ታመጣለህ አለው። እንዴ ምን ሊያመጣ ነው? ዝም በለው አለው አሲብን ማለት ነው። ያፈላልጉኝ ማስታወቂያ ልንሰራ ነው አለው። አንተን የመሰለ ወንድም ጠፍቶብናል እና ምንም እኛ ፎቶ ስለሌለን ያንተን ፎቶ ይዘን አፈላልጉኝ ልንጠይቅ ነው አለ። እየቀለዳችሁ ነው አለ። አንተ ነህ እንዲህ የምትቀልድብን፣ ያለዛ እዚህ መስታወት ላይ ነው ለጥፌህ የምሄደው አለና ተምቹ ተናገረው። እሱም እንግዲህ አይ ብሎ ተመለሰ። ሰላም እንግዲህ አሁን በጣም እየተጨናነቀች ትገኛለች። አቶ አባቷም እንግዲህ መስፍኔ ያን አምጥቶ እንግዲህ ሰጥቷት የእናቷን የቤተሰቦቿን ድርጅት እንዴት መመለስ እንዳለባት እየተለመነች ትገኛለች። እሷ ደግሞ እሱ ወደ ህይወት የመጣ ማለት ሁለተኛ ዳግም ደግሞ አታሎኝ ሌላ ነገር ውስጥ እገባለሁ የሚል ፍራቻ አድሮባታል። ሀናዬም ገልጸሽ ለምን ይፋውን አትነግሪም ብትላትም በፍጹም እማዬ አንድ ነገር ታደርገዋለች፣ እማ መሰማት የለበትም የቤተሰቦችም ክብር ነው እያለች ነው። በእርግጥ ይሄ መሰማት የለበትም። ጭራሽ ይሄ ነገር ከተሰማ ወይዘሮ ሚላትና ሀናም ይጣላሉ። ምክንያቱም ኃላፊነት ወስዳ እሷ ጽንሱን የማስወረዱን ፊርማ የፈረመችው ሀና ስለሆነች እንግዲህ እርግብ ደግሞ አሁን ወደ ወይዘሮ ባዩሽ እያመራች ስትሄድ ከጀርባዋ እየተከተሏት ሂደዋል። ትልቅ ችግር እንደሚደርስባት አሁን የታወቀ ነው። እንግዲህ አሁን እያለቀላት ይገኛል። ማርቆስና ደግሞ እነ ጆሮና አሲር አንድ ከሆኑ ደግሞ ጭራሽ ሁሉ ነገር ይፋ ይወጣባታል ማለት ነው። ውድ ተመልካቾቼ እሷ ግን ከኔ በላይ ማንም የለም ተጠንቀቁ እያለች ነው። ወይንስ ወይዘሮ ባዩሽ ለምን ይሆን የጠራቻት? ምን ልትናገራት ይሆን? ምን ልሰምታባት ይሆን? ወይንስ ስለ መጋረጃው ሁኔታ ቤቱን መከፍታ እግሯን አንሰራርታ በመቀመጧ ይሆን? መርማሪው እንግዲህ እርግብን እያፈላለገ እሱም ይገኛል። በየአቅጣጫው እንግዲህ ስለ እርግብ በዙሪያዋ ተከባለች፣ ያለቀላት ይመስላል። እሷ ደግሞ ይህን አልፋ ደግሞ ምናሴም ወደ ፍቅር ለመመለስ የማይሆን ነገሮች እየተናገረችው ትገኛለች። ምላሴ ግን አልገባውም። መቼም እህትን ወንድም አያፈቅርም የሚለውን ስለሆነ ያደረበት እንደውም ሰላም ለእኔ አትወደኝም ስትለው ሂጄ ለምንልሻለሁ ሰላምን ከአንቺ ጋር በጣም የዋህናት እኮ ሰላም አፏ ይናገራል እንጂ ብሎ ሄዶ ሰላምን እባክሽ ለምንድን ነው እርግብን የምትቀየሚያት ብሎ ሲጠይቃት እሷ ደግሞ ዝምድናውን ያትርፍላችሁ እናንተ ተዛመዱ እኔ አይመለከተኝም ስትል ነበረ ምላሴን ሰላም የመለሰችለት። አሁን እንግዲህ ቀጣዩ ምን ይመጣል የሚለውን ሁላችንም በጉጉት እየጠበቅን ነው። ስለምትከታተሉን ከልባም እናመሰግናለን። Like፣ share እያደረጋችሁ አበረታቱኝ።
አሁን እርግብ እያለቀላት ነው። ዙሪያዋን አንድም ወዳጅ እንደሌላት እየታየ ነው። በዚህ ላይ ደግሞ ሰራተኛዋ ለአቶ መስፍኔ እቺ ልጃችሁ አይደለችም የእናት ወንድ ዝንጉርጉር እያለች ድንብላልም እየተናገረች ነው። ሰላምን መስሏቸው ነበር እሷ መሆኗን ሲያውቁ ግን አቶ መስፍኔም ግራ ተጋብተዋል። ስለዚህ ይቺ ልጅ ከማን ጋር ነው ተስማምታ በዛ ቤት ውስጥ ያለች? ይህ ሁሉ ሊያሳብዳት ደርሷል እርግብ ማለት ነው። አሁን እንግዲህ እርግብ አንደኛ ጠላቷ የሚሆነው ማርቆስ ነው። ማርቆስ እንግዲህ ከእነሱ ጋር ጓደኝነት ከገጠመ በተለይ አለቀላት ሁሉ ነገር። የዛሬውን በዚህ ተሰናብቻችኋለሁኝ። አመሰግናችኋለሁ።